ባል እያማገጠች ነው። ስሟ ይጠፋል። የምታውቀው ነገር የለም። አጠገቧ እኮ አይነግሯትም። የእኛ ደግሞ ሰው አጠገብ እያወቀ እንኳን አይናገርም።
እዚህ ላይ ሚዲያ ላይ ሆናችሁ አልሞተችም ምናምን እያላችሁ የውሸት ዜና ከቀን ሶስት ጊዜና አራት ጊዜ የምትዘግቡ ሰዎች እናንተ ናችሁ። ከሞተችዋ ይልቅስ የሞተችዋ አንዴ ሞተች ተቀበረች። እናንተ ግን በቁማችሁ ሞታችኋል። የኢትዮጵያ ሕዝብ እንደሆነ ወሬ ማመላለስ ምናምን ስልጣንና ስልጥንና መስሎ ታይቶታል።
አያችሁ፣ ችግሩ ምንድን ነው? አብዛኛውን ጊዜ እኛ ጋር ሴቶቻችን በስንት ነገር ይበደሉ እንግዲህ።
ውድ የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁኝ። በዚህ ርዕስ እኔ የሀሳቤን የታዘብኩትን በተለይ ደግሞ እዚህ ሚዲያ ላይ ያላችሁ ሰዎች ያረጋችሁትና የሰራችሁት ስራ ሳይ እኔ በጣም የታዘብኩት ነገር አለ። ያን ደግሞ በራሴ ቻናል የመናገር መብት አለኝ እና እኔም ሀሳቤን ልናገር መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ፣ ነባሮችም ደግሞ like፣ share አድርጉልኝ ማለት ነው። እንግዲህ ትናንት አንድ እህታችን እንግዲህ የሰርጓ ሳምንት ሲቀረው ከፎቅ ወድቃ ሞተች፣ ፍቅረኛዋ ገደላት ምናምን ብዙ ሀሳብ እየተባለ ነው ማለት ነው። ነገር ግን እኔ የታዘብኩት ነገር ምንድን ነው? ለሞተችዋ እህታችን ነፍስ ይማር፣ ቤተሰቦቿና ወዳጅ ጓደኞቿን መጽናናቱን እንመኛለን፣ እመኛለሁኝ እኔም ማለት ነው። ነገር ግን እኔ የታዘብኩት ነገር ምንድን ነው? እዚህ ሚዲያ ላይ ያላችሁ ሰዎች እባካችሁ እባካችሁ ከሞተችዋ ይልቅስ እናንተ በቁማችሁ የሞታችሁትም እኮ አላችሁ። እውነት ለመናገር እኔ ያሳዘናችሁኝ እናንተ ናችሁ። እዚህ ላይ 1000 view ወይም ደግሞ 2000 view ለማይታይላችሁ የሞተችትን ሰው አይ አልሞተችም ተርፋለችም እያላችሁ ቪዲዮ ትሰራላችሁ። አይ እንደዚህ ነበረ፣ ሌላ ደግሞ ምክንያት ሰጣችሁ። ልክ እዛ ቦታው እንደነበራችሁ እንዳያችሁ ሆናችሁ ማለት ነው። እዚህ ላይ ወሬ የምትቀነጭቡ ሰዎች እባካችሁን፣ ሲጀመር የታወቀ እኮ ነው። ልክ አሁን ዮኒ ማኛ እንዳለው እኛ ኢትዮጵያውያኖች ስለ ራሳችን በዚህ ባደገ ዘመን ምን እንስራ ብለን ስለ ራሳችን ሳይሆን የምናስበው ስለ ሰው ምን ሰራ፣ ምን አለ፣ ምን ተባባሉ፣ በቃ በሀገር ደረጃ ያለው በሀገር፣ በብሔር ደረጃ ያለው በብሔር፣ በሃይማኖት ደረጃ ያለው በሃይማኖት፣ ጓደኛ ለጓደኛ፣ ሰው ለሰው፣ ጎረቤት ለጎረቤት፣ ስለ ሰው ህይወት አሻግሮ ማየት የራሳችሁስ እሺ ምንድን ነው አላማችሁ? እዚህ ላይ እንደዚህ አድርጋችሁ የሞተውን ሰው አለ እያላችሁ ቪዲዮ ሰርታችሁ እሺ ዩቱብን ብር ይክፈላችሁ፣ ከዛስ ምን ያደርግላችኋል? ግን እውነት እንደዚህ በሞተ ሰው እንደዚህ መነገድ እኔ እውነት ትናንትናና ዛሬ እዚህ ሚዲያ ላይ የወጣሁበትን ቀን የጠላሁበት ቀን ነው እውነት ለመናገር። ምክንያቱም ጎረቤት ሲታማ የእኔ ብለህ ስማ ነው አይደለ? ነገም እኔ እዚህ ሚዲያ ላይ ታዋቂ ሁኜ ብሞት አልሞተችም ብላችሁ ልትዘግቡኝ ነው ማለት ነው። ኧረ እባካችሁ እያስተዋላችሁ ወገኖች። በዚህ አጋጣሚ ደግሞ ሴቶችዬ ያው ይሄ ነገር መቼም አብዛኛውን በሴቶች ነው እየታየ ያለው። ካፈቀራችሁ በኋላ ፍቅረኛችሁ ትቷችሁ ሲሄድ አይ እኔ ካለሱ መኖር አልችልም፣ እሱ ህይወቴ ነው፣ ህይወቴ ባዶ ነው እሱ ትቶኝ ከሄደ ብላችሁ እንደዚህ ራሳችሁን እስከ ማጥፋት የምትደርሱ እህቶቼ ደግሞ ማለት ነው አንድ ምክር ልንገራችሁ። አብሯችሁ የሚኖር ሰው እናገኛለን ብላችሁ መጀመሪያውኑ ገና ስትወዱና ስታፈቅሩ እንዴት ታስባላችሁ? አብራችሁ እስካላችሁ ድረስ ተዋደዱ ወይም ደግሞ በቃ ተፋቀሩ። ነገር ግን በምትለያዩበት ሰዓት ደግሞ እሱ ከሄደ የኔ ህይወት እዚህ ላይ ያቆማል የሚለው ሀሳባቸውን ይህንን አይገድፍም። እናንተም እንደዚህ ማሰብ የለባቸውም። ምክንያቱም አይታወቅም። እንኳንስ አይደለም ይሄ ባዕድ ጓደኛችሁ ነው ፍቅረኛችሁ ነው አይደለም ከእሱ ጋር ይቅርና እኮ ከእናት ጋር ከቤተሰብ ጋር አብሮ ካሳደጋችሁ ከወለዳችሁ ቤተሰብ ጋር ስትኖርም እኮ ግጭቶች ይፈጠራሉ። ያን ግጭቶችን ደግሞ በመነጋገርም ይፈታል እኮ፣ በመነጋገር ይፈታል። ውሎ አድሮ ደግሞ አሁንም ነገሮቹ እንትን ይላሉ ማለት ነው። መጥፎ ነገሮቹ በጥሩ ነገር ይቀየራል። እንደተጣላችሁ የምትቀሩበት ጊዜ የለም። ስለዚህ ከትዳር አጋራችሁ ወይም ከፍቅረኛችሁ ጋር ቢሆንም አንደኛ መጨረሻ የምትለያዩበት ውሳኔ ደርሳችሁን ብትለያዩም እንኳ በቃ ተለያያችሁ አይደለ? ህይወትሽን ራስሽን መቀጠል ትችያለሽ። በብቸኝነት ውስጥ ሆነሽ መቀጠል ትችያለሽ ህይወትሽን። ብቸኝነቱን አልፈልገውም ካልሽ ደግሞ እሱ ሲሄድ ሌላው ይመጣልሻል እኮ። አንድ ሰው ነው በህይወቴ ውስጥ ያለ፣ አንድ ሰው ብቻ ነው የሚወደኝ ብላችሁ የምታስቡ እንዴት ነው? እሱ ሄደ፣ ከዛም በኋላ የኔ ህይወት መኖር የለባትም ህይወቴን አጠፋታለሁ ብላችሁ የምታስቡ እንዴት ነው ይሄ? ስለዚህ ቆም ብላችሁ ብታስቡ ጥሩ ነው ብዬ አስባለሁኝ። ይሂድ፣ ብቻሽን መኖር ትችያለሽ፣ ወይም ደግሞ ከሱ የበለጠም ልታገኝ ትችያለሽ።
ዛሬ ከእሱ ጋር ያጣላሽን ነገር ደግሞ ዝም ብለሽ፣ በእርግጥ ያጣላሽ ነገር አንቺን አሞሽ ወይም አስኮርፎሽ ሊሆን ይችላል። ያንተ ትተሽው እንኳ ለአንድ ሰዓትና ለ2 ሰዓት ዝም ብለሽ ብታሳልፊው ያልፋል። ትረሺዋለሽ እኮ፣ የማያልፍ ነገር የለም እኮ። አይደለም እንኳ የዕለት ብስጭትና ነገር ይቅርና ሰው ታሞ ስንት ስቃይ አይቶ በየጸበሉ በየሆስፒታሉ ተኝቶ እኮ ይድንና ቆሞ የሚሄዱ ህይወታቸውን የሚቀጥሉ አሉ እኮ አይደለም። ያ ደግሞ የአንድ ሰዓት ብስጭትና የ2 ሰዓት ብስጭት እንደዚህ ነገሮችን ብንትን በምትሉበት ሰዓት የሚመጣ ጠብ ደግሞ እናንተ ቀስ ብላችሁ ወይ በዝምታ ማሳለፍ ትችላላችሁ፣ ወይም ደግሞ ተነጋግራችሁ መፍታት ትችላላችሁ። የሚያልፍ ነገር ግን የችን ህይወታችሁን፣ ይቅርታ የዘላለም ህይወት ልል ነበር። የዘላለም ነፍስ የለንም እኛ ጊዜያዊ እንጂ። ቢሆንም ግን ራሳችሁን በራሳችሁ ማጥፋት ይሄ በእግዚአብሔር ዘንድም በሃይማኖታችንም ያልተፈቀደ ነገር ነው። የራስሽን ነፍስ እንዴት ታጠፊያለሽ? ለዛውም ለሰው ብለሽ ማለት ነው። ስለዚህ ይሄ ባይሆን ጥሩ ነው ብዬ እመክራለሁ፣ እንደኔ ሀሳብ ማለት ነው። ምሳሌ ራሴ ላይ አድርጌ ነው የማስብ። እኔ የወደድኩትና ያፈቀርኩት ወንድ ትቶኝ ቢሄድ፣ አልፈልግሽም ቢለኝ ራሴን አላጠፋለትም። ይሂድ። ከሱ የበለጠ ደግሞ የሚወደኝ የሚያፈቅረኝ ይመጣል። እኔም ደግሞ ከሱ የበለጠ እሱ ትቶኝ ስለ መጀመሪያ የምወደውና የማፈቅረው ቢሆንም ትቶኝ ሲሄድ ግን እተዋለሁ። እኔም ከዛ ከሱ የበለጠ አድርጌ የምወደው ሊመጣልኝ ይችላል አይደል እንዴ? ስለዚህ ራሴን ማጥፋት ለምን አስፈለገ? ሴቶችዬ ቆም ብላችሁ አስቡ። ሲጀመር እኛ ኢትዮጵያውያን ሴቶች እንደዚህ እንትን የሚለን የዚህን ያክል የሚያቀማጥል ወንድም የለም በነገራችን ላይ። ሲቀጥል ደግሞ ወንዶች ደግሞ ለሴት ልጅ ሞት ምክንያት የሚሆኑ ስንቶች ናቸው? በዘንድሮ ዓመት ራሱ ስንቶች ናቸው ዩኒቨርሲቲ ላይ በወንድ የተገደሉት? ስንቶች ናቸው በወንድ የተገደሉ እህቶቻችን ማለት ነው። ግን ለምን? ሲቀጥል ደግሞ አገራችን ላይ አንድ ሰው ሲሞት ጉዳዩን አሁን ፖሊስ እየተከታተለው ነው፣ ተጠርጣሪው ተይዟል ምናምን ነገር ምናምን፣ ምን መፍትሄ አለው? ሀገራችን ላይ እኮ የሚሞቱ ሰዎች ሁሉ ተጠርጣሪዎች ተይዘዋል፣ ታስረዋል፣ ከዛ ጉዳዩን ለማህበረሰቡ እናሳውቃለን ምናምን ይባላል። ምንም እንትን የለም። ያ መጨረሻ ላይ እንደዛም እንደዛም ብለው ምንም መፍትሄ ሳይሰጡ እውነታውን ነገር ሳያሳውቁ ይተውታል ማለት ነው። አሁን ይህች እህታችን ፍቅረኛዋ ነው የገደላት፣ ከፎቅ ነው የወደቀች ምናምን፣ ተይዟል፣ ታስሯል ይላሉ። መጨረሻው ግን እውነቱ ግን ምንድን ነው ሲባል ምንም መልስ የሌለው ነው አድርገው የሚተውት ማለት ነው። ምክንያቱም ከዚህ በፊትም ብዙ ሰዎች ተገለውብናል አይደል እንዴ? የአባይ ግድብ ኃላፊ ማን ነው? ኢንጂነር ስመኘው መሀል አዲስ አበባ ላይ ተገሎ ማን ነው የገደለው ሲባል አንዴ ሴት ናት፣ አንዴ ደግሞ ወንድ ነው፣ እብድ ነው ምናምን እያሉ ተጠርጣሪው ይሄን ያክል ሰው ተይዟል ምናምን እያሉ መጨረሻ ላይ ግን ምንም ሳይታወቅ ነው የቀረ ማለት ነው። እስከዚህን ያክል ነው ሀገራችን ላይ ያለው ሕግ። ሁለተኛ ደግሞ ማን ነው ቡናማው ቴዲ ነው የሚባል፣ እሱም እንደዛው መሀል አዲስ አበባ ላይ ተገደለ እና ጫሉ መሀል አዲስ አበባ ላይ ተገደሉ። ማን ገዳያቸው? ተጠርጣሪዎች 200 ሰው 300 ሰው ተይዟል ይባላል። መጨረሻ ላይ ግን ትክክለኛ ገዳዩ ማን ነው ሲባል ግን የለም። እነዛም ለጊዜው ተይዞ ነበር፣ ከአንድ ሳምንት በኋላ ተፈቱ። በቃ እንደዛ ነው አይደል እንዲ ሀገራችን ላይ ያለው ሕግ። ስለዚህ ይልቁንስ እውነት ነው የምላችሁ ሀገራችን ላይ የሰው ሕይወት ከትልቅ እስከ ትንሽ ድረስ ለምን በየመንገዱ ይቀራል? አዲስ አበባ ላይ እኮ ህፃናቶችም እንደወጡ እየቀሩ እኮ ነው። ስንቶች ናቸው አሁን እየተገደሉ ወንዝ ላይ ተጥለው የተገኙ አዲስ አበባ ላይ ራሱ ማለት ነው። ለምን ይህ ሁሉ ይሆናል? የሀገራችን ህገ መንግስት አሁን ላይ እንዴት ነው የሚለውን ማህበረሰቡ ማለት ነው እንደዚህ ጊዜያዊ መንጫጫት ምናምን ሳይሆን ቋሚ ሀሳብ አድርጎ መንግስትን ቢጠይቅና መንግስት ምላሽ ቢሰጥበትና ወይም የተሻለ ህግ የሚያወጣበት ካለ እንደዛ ቢሆን ጥሩ ነው ብዬ አስባለሁ።
ልጅቷን ማን የገደላት? አንዴ ከፎቅ ተወርውራን ይላሉ፣ አንዴ ፍቅረኛ ይላሉ። እዛ ሆቴል ውስጥ አንዱ ገሎ ወርውሯት ቢሆንስ በምን ታወቀ? ለምንድን ነው ይሄ የሚሆን ካላችሁ ደግሞ ያው የኢትዮጵያ ህገ መንግስት ገዳዮችን ስለማይይዝ ማለት ነው አይደለ? ስለዚህ ለምንድን ነው ገዳይ የማይዘው ሀገራችን ላይ የማይታሰረው ህጋዊና ቋሚ የሆነ እርምጃ የማይወሰድበት ለምንድን ነው የሚለውን ይሄ መንግስት ይጠይቅ ማለት ነው። ምክንያቱም እንደዚህ ሰው ሙቶ እንደዚህ ሆኖ ነው፣ እንደዚህ ነው፣ እከሌ ነው ለጊዜው ተይዞ ምናምን እየተባለ የሚታለፍ ከሆነ ይሄ የሰው ሞት ወደፊትም ይቀጥላል ማለት ነው። የእህቶቻችን፣ የህፃናቶች፣ የእናቶች፣ የአባቶች ደም እንደዚሁ ህግ እንኳ እንትን ሳይለው የገዳይ እንኳ ሳይያዝና ሳይታሰር ይቀጥላል ማለት ነው። ስለዚህ ይሄ እንዳይሆን የምትፈልጉ ከሆነ እዚህ ላይ ለጥቅም ብላችሁ መንጫጫት ብቻ ሳይሆን ሀገራችን ላይ እንደ ሌሎች ሀገር የሰው ነፍስ የሚያጠፋ እንደዚህ እርምጃ እንዲወሰድበት የሚል ሕግ ይውጣ የሚለውን ነው እኔ ማስተላለፍ የምፈልግ ማለት ነው።
ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስክመጣላችሁ በያላችሁበት ሰላማችሁ ይብዛልኝ።